በዩናይትድ ስቴትስ ሜሪላንድ ግዛት የሚገኘው ታርጌትድ ቴክኖሎጂ ተቋም ከተመሰረተ 6 ዓመታትን አስቆጥሯል። በዓለም ላይ ከቴክኖሎጂና ከመረጃ ጋር ቅርርብና ፍላጎት በእጅጉ እየተመነደገ ባለበት በዚሁ ሰዓት በዚሁ የትምህርት ዘርፍ ለመሰልጠን ለሚፈልጉ ትምህርት በመስጠት ስራ እንዲቀጠሩ ያደርጋል። ዶክተር ፋንታሁን አበራ በ University of Arkansas የ PhD ምርምር fellow ና የተቋሙ መስራች እንዲሁም ስራ አስፈጻሚ ናቸው።
ታርጌትድ ቴክኖሎጂ ኢንስቲትዩት በፈረንጆቹ አቆጣጠር በ2016 ዓመተ ምህረት በሜሪላንድ የከፍተኛ ትምህርት ተቋምነት፣ ከፍተኛ ትምህርት ሲባል ከ high school በኋላ job oriented training ለመስጠት የሚያስችል ፈቃድ አግኝቶ የተመዘገበ ተቋም ነው። ከማስተማሩ ስራም በተጨማሪ ደግሞ የማማከር ስራዎችን እንሰራለን። ከኮሮና pandemic በፊት በሶስት የአሜሪካ ግዛቶች፣ በሜሪላንድ እዚህ ሲልቨር ስፕሪንግ፣ በጆርጂያ አትላንታ እና በኖርዝ ካሮላይና ሻርለት branch ከፍተን የኛ ህብረተሰብ ባሉበት ተገኝተን ስልጠና ስንሰጥ ቆይተናል። አሁን ከ pandemic ወዲህ ደግሞ በቀጥታ በ online training እንሰጣለን። ይሄ እንግዲህ በተግባራዊ የ IT ስልጠና የሚባለው ማለት ነው። በተለያዩ ዘርፎች ነው ስልጠናውን የምንሰጠው። በ data analytics፣ በ cloud architecting፣ በ full stack development፣ ይሄ የ software development ነው። እንዲሁም በተለያዩ programming language ኦች separately፣ ለምሳሌ እንደ Python እና ሌሎችን programming language ላይ እንደዚሁ ስልጠናዎችን እንሰጣለን። ባለፉት 6 ዓመታት ውስጥ በአብዛኛው ኢትዮጵያውያን የሆኑ በዚሁ አሜሪካ የሚኖሩ ከ1,000 በላይ ለሚሆኑ ኢትዮጵያውያን ስልጠና ሰጥተን እዚህ ገበያ ውስጥ ገብተው በጣም ትልቅ ክፍያ የሚያስከፍል ስራ አግኝተው እየሰሩ እና እነሱም ደግሞ ተመልሰው እያገዙን ሌሎቹንም mentor እያደረጉ እየሰሩ ያሉበት ሁኔታ ነው ያለው።
ታርጌትድ ቴክኖሎጂ ኢንስቲትዩት ከሰሞኑ በዚህ በዩናይትድ ስቴትስ ላስተማራቸው ተማሪዎች የምርቃት መሰናዶ አድርጎ የነበረ ሲሆን፣ ተቋሙ ከዚህ በተጨማሪም በተለየ መልኩ ኢትዮጵያ ውስጥ ካሉ ከፍተኛ የትምህርት ተቋማት ጋር ቁርኝት በመፍጠር በ information technology ና computer science ዘርፍ ለሚማሩ ተማሪዎች ከትምህርታቸው ተጓዳኝ የሚያስኬዱት ነጻ የትምህርት እድል ፈጥሮ እየሰራ ይገኛል።
ይህንን initiative ላለፉት 3-4 ዓመታት ከተለያዩ ተቋማት ጋር ሰርተናል። በተለይ በቅርብ ጊዜ ባለፈው ዓመት በ2021 በፈረንጆቹ አቆጣጠር ከባህር ዳር ዩኒቨርሲቲ እና ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ጋር በመተባበር በቀጥታ ከዚህ ሆነን ያሰለጠናቸው ከ150 በላይ ተማሪዎች፣ ሄዶ ሄዶ የተማሪ ቁጥር እያነሰ ቢሄድም ፕሮግራም ነድፈን ቀጥታ ስልጠና ሰጥተን አሁን እዛ የተማሩት ተማሪዎች በሙሉ የጨረሱት ገበያ ላይ እንኳ ሄዶ ለመወዳደር እጅግ በጣም ተወዳዳሪ እንዳደረጋቸውና በቀጥታ ወደ ገበያው ሊተረጎም የሚችል ብቃት እንዳገኙ በኩራት እየተናገሩ ነው ያሉት። ይሄ ስልጠና በሰፊው እንዲቀጥል እየጠየቁ ነው ያሉት። እኛም normally ከዛም በፊት ከብዙ ተቋማት ጋር ተነጋግረን ነው እንደ ሁለቱ ላይ settle ስናደርግ ፈቃደኛ ሆነው resource እንትን አድርገው ሰው መድበው የተንቀሳቀሱት ጋር ነው መጨረሻ ላይ የቀጠልነው እንጂ ከብዙዎች ጋር ተነጋግረን ነበር። ከዛ ወዲያውን ከሌሎቹም ጥያቄዎች እየመጡልን ነው። በጣም በደስታ እየሰራን ያለነው ፕሮግራም ነው ይሄ።
ቅድስት ዘሪሁን የአዲስ አበባ ሳይንስና ቴክኖሎጂ ተቋም የአምስተኛ ዓመት የኮምፒውተር ሳይንስ ተማሪ ስትሆን በታርጌትድ የሚሰጠውን ስልጠና ካጠናቀቁ 40 ተማሪዎች መካከል አንዷ ናት።
Okay፣ ትምህርቱን ለ6 ወራት እንከታተለው ነበረ እና በጣም ደስ የሚል የትምህርት ጊዜ ነበረን። አስተማሪዎቻችንም በጣም ደስ የሚሉ ናቸው። ትምህርቱን የሚያስረዱበት ወይ እኛ ትምህርቱን በቀላሉ እንድንረዳው አስችሎናል እና ከ normal የገጽ ለገጽ ትምህርት የሚለየው አንደኛ ካለንበት ወዴትም መሄድ ሳይጠበቅብን ትምህርታችንን በኦንላይን መማር እንችላለን እና አስተማሪዎቻችንን በቀላሉ ማግኘት እንችላለን ማለት ነው። በጣም እንደውም ከገረመኝ ነገር አንዱ እኛ የሆነ የከበደ ነገር ቢኖር አስተማሪዎቻችን በ TeamViewer ገብተው እኛ የከበደን ነገር ማሳየት ይችላሉ፣ ማገዝ ይችላሉ ማለት ነው። ሁለተኛ ደግሞ መከለስ ያለብንንም ነገር መልሰን ለማየት እንዲያስችል ረድቶናል ማለት ነው። ሌላው ትልቅ የተማርኩበት ነገር ቢኖር በደንብ ወደ ፕሮግራም ውስጥ እንድገባ አስችሎኛል።
የባህር ዳር የቴክኖሎጂ ኢንስቲትዩት መምህር የሆኑት ወንድሙ ባየህ በስልጠናው እጅግ ብዙ ወጣቶች መሳተፋቸውን፣ ነገር ግን የምረቃት ሰርቲፊኬቱ የተሰጠው በተግባር ስራውን ላጠናቀቁት ብቻ መሆኑን ገልጸው፣ ይህ ስልጠና በተግባር የታገዘ በመሆኑ ዓለም አቀፍ ተወዳዳሪነትን ለመፍጠር የሚያግዝ ነው ያሉ ሲሆን ስለ ስልጠናው ሂደት እንዲህ ያስረዳሉ።
በመጀመሪያ በጣም ብዙ ሰው ፈላጊ ነበረ። አጠቃላይ ከአዲስ አበባ ሳይንስ እና ቴክኖሎጂ እና ያው ይሄን እድል ተጠቃሚ የነበሩት አዲስ አበባ ሳይንስ ቴክኖሎጂ and surrounding ያሉት እና ባህር ዳር ዩኒቨርሲቲ and surrounding ያሉትን ነበረ። ያው ብዙ ተማሪ ተመዝግቦ ከዛ ግን accepted የተደረጉ ወደ 300 ተማሪዎች ነበሩ ማለት ነው። ያው staff ኦችም አጠቃለው ያው በነበረበት በዛን ጊዜ ያው training ኡ በምንወስድበት ጊዜ ግን ያው የተለያዩ ሀገራዊ ዓለም አቀፋዊ ችግሮችን ስለነበሩ ከጊዜ ወደ ጊዜ የተማሪዎችን መቀነስ ታይቶ ነበር። መጨረሻ ላይ የተመረቁት ሙሉ ኮርሱን አጠናቀው እስከተሰጣቸው ፕሮጀክት በደንብ አድርገው ሰርተው የተመረቁት ያው 17 አካባቢ ናቸው። Certified የሆኑትን ማለት ነው። የተሰጣቸውን ፕሮጀክት ተከታትለው የጨረሱ ማለት ነው። ያው እስከ መጨረሻ ትምህርቱ ተከታትለዋል፣ ግን የተሰጣቸው የመጨረሻ ፕሮጀክት አለመስራታቸው በዚህም pend አድርገናቸዋል።
ከዩኒቨርሲቲዎች በተጨማሪም በክብርት ፕሬዝዳንት ሳህለወርቅ ዘውዴ የተጀመረውን የሴት ተማሪዎችን የማብቃት መርሃ ግብር ላይ የሚሳተፉ ተማሪዎችን ጨምሮ ሌሎችንም እንደሚያሰለጥኑ የታርጌትድ ቴክኖሎጂ ኢንስቲትዩት መስራች ዶክተር ፋንታሁን ይናገራሉ። ይሁንና በተለያዩ ዩኒቨርሲቲዎች እጅግ ብዙዎች ተመዝግበው መርሃ ግብሩን ጥቂቶች ብቻ ሊያጠናቅቁ የቻሉበትን ምክንያትም እንዲህ ያስረዳሉ።
አሁን በቅርብ ጊዜ ስልጠናውን የጨረሱ ወደ አምስት የሚጠጉ ተማሪዎች አሉ። ከዛም ውስጥ እንግዲህ ይሄ በተለያዩ ውስጥ ካደረግናቸው ውስጥ በብዙ መቶዎች ለሚቆጠሩ ተማሪዎች ቀጥታ training ሰጥተናል። የምንሰጠው training ትልቁ ፋይዳው ምንድን ነው? አንደኛ ኢትዮጵያ በጣም ብዙ ብዙ ወጣቶች ናቸው ያሉት። በተለይ በአሁኑ ወቅት ደግሞ ከፍተኛ የትምህርት ተቋማት ሀገር እንዲያው በፈተና ላይ ባለችበት በዚህ ወቅት ተቋማቶቹም የሚሰጡት የትምህርት ጥራት ላይ compromise ችግሮች ይታያሉ። አንዳንዴ የአመት የ2 ዓመት ትምህርት በአንድ ዓመት መጨረስ የሚገደዱበት በዓለም አቀፍም በሀገር አቀፍም ደረጃ ባሉ ችግሮች ምክንያት ስላሉ ክፍተቶች በብዛት ይታያሉ። የትምህርት ጥራት በጣም የመጓደል ነገር ይታያል። ይሄንን እኛው ተጋግዘን እኛው ከዛ የበቀልን ጥሩ ባለሙያዎች የሆንን እድሉን ያገኘን እኛ ሰዎች ደግሞ ያንን ክፍተት አይተን የመሙላት ብዙ ኃላፊነት አለብን። ያ በጣም ብዙ ተግዳሮት ነው የሚባለው አሉ። እንዳው ከችግር አንጻር ካነሳነው እስቲ ከ positive ነገር ልጀምር። አንደኛ ተማሪዎቹ በጣም eager ናቸው። በጣም በጉጉት ነው የሚማሩት። በጣም ፍላጎት አላቸው። Resource ይጎላቸዋል። Resource ተማሪዎቹ የራሳቸው ላፕቶፕ የላቸውም አብዛኞቹ። ስለዚህ በዩኒቨርሲቲዎቹ የኮምፒውተር ላቦራቶሪ ውስጥ ሄደው ነው የሚሰሩት። ያ ደግሞ ይያዛል ብዙ ጊዜ። ከተቋማቱ ጋር ያደረግናቸው ንግግሮችም ዋናው ዓላማ እንደዚህ አይነት ላቦራቶሪዎችን ለእንደዚህ አይነት ፕሮግራም እስቲ እንትን አድርጉላቸው፣ ሌሎቹ እንዳይጠቀሙ ለዛ ወቅት እስቲ ዝጉላቸው የሚል ነው። ማድረግ አይችሉም፣ ምክንያቱም በተለያየ ፕሮግራም class ኦች የሚያዙ ይሆናሉ። ይሄ አንዱ ፈተና ነው። ኢንተርኔት ያው እጅግ በጣም ይቆራረጣል። ያ ትልቅ ፈተና ነው። ባለፉት 2 ዓመታት ውስጥ ደግሞ ያየነው ተማሪዎቹ የሚወስዷቸው የ class ኮርሶች በአጭር በአጭር ጊዜ መጨረስ ስላለባቸው ብዙ ጊዜ ፈተና ይበዛባቸዋል። ያ ትልቅ ትልቅ ፈተና ነው የነበረው። ወደ እንዳው ከ positive አንጻር እንዳው የበለጠ ከውጤቱም እና ከተማሪዎቹም ጉጉት ደግሞ ተነስተን ስናወራ ልጆቹ እጅግ በጣም talented ናቸው፣ ወጣት ናቸው፣ ጉጉት አላቸው፣ የመማር ፍላጎት አላቸው፣ ነገን የተሻለ ቀን ለማድረግ ፍላጎት አላቸው። ክፍተቱም ይታያቸዋል። የእኛን ጥረትና ለማገዝ የምናደርገውን ስራም በጣም appreciate ያደርጋሉ እና በጣም ብዙ positive ነገር አለ።
በዓለም ላይ ህንድ፣ ቻይናና ሲንጋፖርን የመሳሰሉ ሀገራት በቴክኖሎጂ ብቁና ተወዳዳሪ የሆኑ ወጣቶችን በማፍራትና ከያሉበት ሆነው ዓለም አቀፍ ስራዎች ላይ እንዲሳተፉ በማድረግ እውቅናን አትርፈዋል። በባህር ዳር ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት መምህር የሆኑት አቶ ወንድም ባየህ ይሄ ስልጠና የስራ እድል እየፈጠረ መሆኑን ገልጸው የተለያዩ በውጭ ሀገራት ያሉ ባለሙያዎችም የታርጌትድ ቴክኖሎጂን አርአያ ሊከተሉ ይገባል ይላሉ። የተቋሙ መስራችና ስራ አስፈጻሚ ዶክተር ፋንታሁን ተቋማቸው የጀመረው የነጻ የትምህርት እድል ከተጨማሪ ክልሎችና ከፍተኛ የትምህርት ተቋማት ጋር በመቀናጀት ለማስቀጠል እቅድ እንዳላቸው አስታውቀዋል። ከአሜሪካ ድምጽ ለተጠናቀረው ዘገባ ኤደን ገረመው ከዋሽንግተን ዲሲ።